የሰው ልጅ የሁል ጊዜ ጸሎቱ መሆን ያለበት መጨረሻዬን አሳምርልኝ ነው። ይህ የምትመለከቱት ልጅ እንደ አውሮፓውያን አቆጣጠር በ1990 ተሰርቶ የቀረበውን The Home Alone ድራማ ላይ መሪ ገጸ ባህሪ ነበር። በወቅቱ በሚሰራው ተንኮል እና በሚጠቀመው ታክቲክ ሁላችንም በሚባል ደረጃ በሳቅ ፍርስ አድርጎናል። በዓለማችን ላይም በዚህ እድሜው በአንድ ድራማ በዚህ ደረጃ መነጋገሪያ መሆን የቻለው እሱ ይመስለኛል። ሆኖም ይህ ተወዳጅ ሕፃን በ14 ዓመቱ የእናቱና አባቱን ፍቺ ተከትሎ ወላጆቹ እሱን ለማሳደግ በሚያደርጉት እልህ አስጨራሽ የፍርድ ቤት ክርክር እና በወቅቱ በሚደረግበት ጫና በጣም ተወዳጅ የነበረው ልጅ ከጊዜያትም በኋላ አልኮል፣ ሺሻ እና እጽ በመጠቀሙ ከሌሎች በተለየ መልኩ የፊቱ shape ሊቀየር፣ ጥርሱም ሊበላሽ፣ ከጊዜያትም በኋላ በሚያሳዝን መልኩ እስር ቤት እና የተለያዩ ሆስፒታሎች ሊታይ ችሏል። እናም ተመልካቾች፣ ብዙዎች የሚጠብቁትን የዚህን ተወዳጅ ተዋናይ አሳዛኝና አስተማሪ የሆነውን ታሪኩን በዚህ ቪዲዮ ሰፋ ባለ መልኩ የምነግራችሁ ይሆናል። ሰላም ጤና ይስጥልን። ይህ DIX YouTube channel ነው። በዚህ ቻናል ላይ ዓለማችን ላይ የተከሰቱ አስተማሪ ሊሆኑ የሚችሉ ታሪኮች፣ እውነቶች ይቀርባሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በትክክለኛ ስሙ ማክዌል ቹልኪን በመባል የሚታወቀው በአሁን ጊዜ የ45 ዓመት ጎልማሳ የሆነው አሜሪካ ውስጥ በጣም ተጽዕኖ ፈጣሪ ከሚባሉ አርቲስቶች የሚታይ ነው። በተለይም እንደ አውሮፓውያን አቆጣጠር በ1990 ማለትም ከዛሬ 35 ዓመት በፊት በሰራ Home Alone ድራማ በዓለም አቀፍ ደረጃ ዝና ሊያሰጠው ችሏል። በወቅቱ የ10 ዓመት የሆነው ማክዌል በድራማው ላይ በሚያደርጋቸው ትዕይንቶችና በአጠቃላይ በሚሰራቸው ነገሮች የብዙዎችን ቀን በሳቅ የፈካ እንዲሆን አስችሏል። ይህ ድራማ ከተሰራ 35 ዓመት ቢሆነውም በርካቶች አሁን ድረስ እንደ አዲስ ሲመለከቱት ይታያል። Home Alone ድራማ የመጀመሪያ season አቆጣጠር 1990 ከወጣ በኋላ በዓለም አቀፍ ደረጃ በጣም ተወዳጅነትን በማግኘቱ ከ2 ዓመታት በኋላም ማለትም እንደ አውሮፓውያን አቆጣጠር 1992 ላይ Home Alone ድራማ Part 2 በማለት ቀጣዩን season ሊሰሩ ችለዋል። በዚህም ማክዌል አስቀድሞ ያገኘውን እውቅናና ዝና ሊያዳብርለት ችሏል። በማስቀጠልም እንደ አውሮፓውያን አቆጣጠር 1996 ድረስ My Girl፣ Richie Rich እና The Good Son ድራማዎች ከህዝብ ዘንድ ያለውን ቅቡልነት ሊያሳድጉለት ችለዋል። እነዚህም በርካታ ድራማዎችም ሊሰራ የቻለው ገና 16 ዓመት ሳይሞላው ነው። በዓለም አቀፍ ደረጃም ከ17 ዓመት በታች የሆናቸው እውቅ አርቲስቶች የሚዘረዝረው The Unique Artist ማክዌልን በቀዳሚዎቹ ተርታ ሊያሰልፈው ችሏል። ማክዌል የተወለደው እንደ አውሮፓውያን አቆጣጠር August 26 1980 በአሜሪካዋ ኒውዮርክ ከተማ ነበር። አባቱ ኪቲ ኩልቺክ አርቲስት ለመሆን ብዙ ጊዜ ያላሰለሰ ጥረት ቢያረግም ብዙም እንዳልተሳካለት ይገለጻል። በተለያዩ ድራማዎች ላይ ቢሳተፍም ብዙ እውቅና አልነበረውም። በዚህም ብዙ ጊዜ ይበሳጭ ነበር። የማክዌል እናት ፓትሪሺያ የምትባል ሲሆን የራሷ የንግድ ስራ ነበራት። ቤተሰቡም በኒውዮርክ ከተማ መካከለኛ የሚባል ህይወት ይገፋ ነበር። የ Home Alone ኑ ፈርጥ ማክዌል ሰባት ትላልቅ ወንድሞች ነበሩት። ሆኖም ወላጆቹ ብዙ ጊዜ ከመደማመጥ ይልቅ መጯጯህ ይቀላቸው ነበር። በመሆኑም ማክዌል 14 ዓመት ሲሞላ ወላጆቹ ሊለያዩ ችለዋል። በዚህም በጣም ከባድ የተባለ የፍርድ ቤት ክርክር ውስጥ ወላጆቹ በመግባታቸው ማክዌል እና ሰባት ወንድሞቹ ህይወት እየከበዳቸው እና በወላጆቻቸው ተጽዕኖ ውስጥ ሊገቡ ችለዋል። በተለይም አባቱ የሚያደርገው ጋጠወጥ ነገር ቤተሰቡን በሙሉ እንዳይረጋጋ አድርጎታል። በዚህም ምክንያት ያ በጣም ተወዳጅ፣ ጎበዝ እና እንቁ የሆነው ማክዌል በ16 ዓመቱ ከትወና እንዲርቅ ሆኗል። በወቅቱ የነበረው የወላጆቹ ስርዓት ያጣ ተግባር እና የህዝቡ ዘንድ የነበረው ተወዳጅነት ማክዌል የስነ ልቦና ቀውስ ውስጥ ሊያስገባው ችሏል። ወላጆቹም በእጅ የያዙት ወርቅ እንደ መዳብ ሆኖባቸው ብዙ ደረጃ ሊደርስ የሚችለው ልጃቸውን ሊያሰናክሉት ችለዋል። ማክዌል እድሜው በጨመረ ቁጥር ከ art ስራ በጣሙኑ እየራቀ እንደሄደ ስለ እሱ የተሰነዱ መዛግብቶች ያስረዳሉ። ብዙ ጊዜም ስለ ግል ታሪኩ ከመናገር ይቆጠብ ነበር። ግን በወቅቱ የነበረው እውቅናና ተወዳጅነት ስለ እሱ ዝርዝር ነገሮች በየጊዜው በየሚዲያዎች እንዲዘገቡ ሆነዋል። ማክዌል 15 ዓመት ከሞላ በኋላ እስከ 24 ዓመቱ ማለትም እንደ አውሮፓውያን አቆጣጠር 2004 እስኪሆን ጊዜ ድረስ ብዙም ስለ እሱ የሚነገር ነገር አልነበረም። ሆኖም September 17 2004 ላይ ማክዌል ዓለማችን ላይ አደገኛ የተባሉ ሰባት አይነት እጾችን ይዞ በመገኘቱ በቁጥጥር ስር ውሎ አደገኛ እጽ ይዞ በመገኘት ክስ ተመስርቶበታል።
በጊዜው 24 ዓመት ቢሆነውም ከዛ በፊት እጽ በመጠቀም ይጠረጠር ስለነበር ክሱ ሊጠብቅበት ችሏል። ያ በጣም ተወዳጅ እና እንቁ የነበረው ልጅ በፍርድ ቤት ላይ ከአንድ ዓመት ለተሻገረ ጊዜ ክሱን ክዶ ጥፋተኛ አይደለሁም ቢልም እንደ አውሮፓውያን አቆጣጠር ሰኔ 9 2005 ላይ ደግሞ ሀሳቡን ቀይሮ ጥፋተኛ መሆኑን በማመኑ የ3 ዓመት እስር እና 540 ዶላር እንዲከፍል ተወስኖበት ሊታሰር ችሏል። በእነዚህ ጊዜያት ማክዌል ከትወና ስራው በጣሙኑ ስለራቀ ብዙም የሚዲያ ሽፋን ሊያገኝ አልቻለም። እናም በወቅቱ እንደምትመለከቱት ሊሆን ችሏል። ማክዌል ከእስር ከተፈታ በኋላ በህይወቱ የተለያዩ ውሳኔዎችን መወሰን ጀምሮ ነበር። በመጀመሪያ ስሙን ማክዌል ኩልቺን ወደ ማክዋን ማክዌል ኩላኪ ሊቀይር ሆኗል። ትዳርም መስርቶ አንድ ልጅ አባት ሊሆን ችሏል። በሽልማት በኩልም የአሜሪካ ወርቃማ gold ሽልማት፣ Raspberry ሽልማት፣ Sticker ፊልም ሽልማት ላይ እጩ ሆኖ ለመቅረብ በቅቷል። በ1991 በሰራው ድራማም የወጣት አርቲስት ሽልማት፣ የአሜሪካ ኮሜዲ ሽልማት፣ የቺካጎ ፊልም ማህበር ሽልማትን አሸንፏል። በአሜሪካ ታዋቂ የሆነውን MTV ላይ ሁለት ጊዜ ታይቶ አንዱን ማሸነፉ ተነግሯል። በአጠቃላይም 10 award ኦች ላይ የታጨ ሲሆን አራቱን የግሉ ማድረግ ችሏል። ከጊዜያትም በኋላ ማክዌል የበፊት ዝናውን እና እውቅናውን ባይመልስለትም የሙዚቃ ስራዎችን ለመስራት ሞክሯል። በዚህም በ2014 የሰራው The Pizza Underground የተሰኘ ሙዚቃው የጠበቀውን ያህል ሊታይለት አልቻለም። ከዛ በኋላ ሙዚቃ ለመስራት ያለውን ሀሳብ በመተው ፖድካስት እና TV show ለመስራት እየሞከረ ይገኛል። በሀብትም ደረጃ ይህ ተወዳጅ ልጅ The Home Alone ድራማ በጀመረበት አኳኋን ቢቀጥል እስካሁን ከ1 ቢሊዮን ዶላር በላይ ሊኖረው እንደሚችል ጋዜጠኞች የአሜሪካን አርቲስቶች በመጥቀስ ይናገራሉ። እሱ ግን በአሁን ጊዜ ያለው ንብረት ቢደመር 15 ሚሊዮን ዶላር እንደማያወጣ ተነግሯል። ይህ ሁሉ ነገር ማክዌልን ሳይኮሎጂ በጣም እንደጎዳው ይታያል። ብዙ ሰው ልጁ የሰራቸውን ድራማዎች ቢያይም እንደዚህ አይነት ህይወት ማሳለፉን ግን አያውቅም። ማክዌል ትዳር ከያዘ ከ2 ዓመት በኋላ ከሚስቱ ጋር መፋታቱ ተገልጿል። ማክዌል ከሌሎች የሚለየው በ10 ዓመቱ በሰራው አንድ ፊልም 1 ሚሊዮን ዶላር በእኛ በአሁን ምንዛሬ ከ130 ሚሊዮን ገደማ በዛ እድሜው ሊያገኝ በመቻሉ ነው። የማክዌል እህት በ29 ዓመቷ ሎስ አንጀለስ ካሊፎርኒያ ውስጥ በመኪና አደጋ ህይወቷ በማለፉ ቤተሰቦቹ የባሰ አለመረጋጋት ውስጥ ገብተው ነበር። በ2004ም በአንድ ቲቪ ፕሮግራም ላይ ባደረገው ቃለ ምልልስ ስለተለየው አባቱ ተጠይቆ ነበር። የእሱ ምላሽ አባቴ በጣም ታጋሽ ነበር፣ በጣምም ይቆጣኝ ነበር። ሕፃን እያለሁ ጀምሮ የአባቴ ጸባይ ተመሳሳይ ነው እና ወደ art ኡ ትኩረት እንዳደርግ ሁልጊዜ ይነግረኝ ነበር። ሆኖም በዛው ልክ ይጫነኝ ነበር። አሁን ላይ የት እንደሚኖር አውቃለሁ፣ ግን እሱን ለማየት ምንም ፍላጎት የለኝም። እሱ የቤቴ ደጃፍ መጥቶ እስካልቆመ ድረስ አሁንም ቢሆን ሰላም የማገኝ ሆኖ ይሰማኛል። ይህ የማክዊል ምላሽ ነበር። ከዚህ መረዳት እንደምንችለው ወላጆቹ እሱ ላይ ምን ያህል ተጽዕኖ ሊያሳድሩበት እንደቻሉ ነው። ማክዌል 16 ዓመት እስኪሞላው ድረስ ብቻ በሰራቸው ድራማዎች 28 ሚሊዮን ዶላር ለቤተሰቦቹ ተሰጥቷል። ግን ቤተሰቦቹ ያልታደሉ ሆኑና ልጆቻቸውን በትነው እነሱም ተበታትነው ብዙ ሊሰራ የሚችለውን ማክዌልንም ህይወቱን እንዳበላሹበት ታሪክ ይቅር የማይል እውነታ ነው። ገና ወይም Christmas በመጣ ቁጥር በየ TV ው screen ኑ የማይጠፋው The Home Alone ድራማ መሪ ገጸ ባህሪ የነበረው ተወዳጅ እና እንቁ የሆነው ማክዌል ቹልኪን አሳዛኝ የህይወት ታሪኩ ብዙ ሊዘረዘር እና ብዙ ሊተረክ ይችላል። ሆኖም ዋናው ምክንያታችን ስለ ልጁ አሳዛኝ ታሪክ ለመተንተን ሳይሆን ያልሰከነ ወላጅ ያለው ልጅ ከምን ተነስቶ ምን አይነት ቦታ ወይም ምስቅልቅል ያለ ህይወት ውስጥ ሊገባ እንደሚችል መማሪያ ስለሚሆን ነው። እናም ተመልካቾች፣ ስለ ተወዳጁ ተዋናይ የሰራሁላችሁ ቪዲዮ ከብዙ በጥቂቱ ይህንን ይመስላል። እናም YouTube family subscribe ምናምን አድርጉኝ። አዲስ YouTuber ነኝ እንደምታውቁት እና 5000 subscriber እንድገባ subscribe ምናምን አድርጉኝ። በሌላ በአዲስ ቪዲዮ አሪፍ ቪዲዮ እመለሳለሁ። ስለዚህ subscribe አድርጉኝ።